ሰላም ጤና ይስጥልኝ። ከቦሌ ቲዩብ የዜናና መረጃ ሰዓታችንን አሁን እንጀምራለን። ከዛ በፊት እንግዲህ እንደተለመደው ቻናላችንን subscribe ማድረጋችሁን አትርሱ እንላለን። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ፌዴራል መንግስቱ በትግራይ ላይ ሌላ ዙር ጦርነት ለመክፈት ዝግጅት እያደረገ ይገኛል በማለት ዛሬ በኢትዮጵያ ከተመድ የስደተኞች ከፍተኛ ኮሚኒኬሽን ኃላፊ ጋር በተወያዩበት ወቅት መናገራቸውን የክልሉ ኮሚኒኬሽን አስታውቋል። ጀነራል ታደሰ ጊዜያዊ አስተዳደሩ የጦርነት ደመናን ለመግፈፍና ከፍተኛ ጥረት እያደረገ መሆኑን ለኃላፊው እንዳረጋገጡላቸው ቢሮ ገልጧል። በትግራይ በኩል የሚጀመር ጦርነት አይኖርም ያሉት ጀነራል ታደሰ ጊዜያዊ አስተዳደሩ በትግራይ የተሟላ ዘላቂ ሰላም እንዲሰፍን ከፌዴራል መንግስቱ፣ ከዓለም አቀፍ ድርጅቶችና ከውጪ ዲፕሎማቶች ጋር የቅርብ ግንኙነት በማድረግ ላይ መሆኑን ገልጸዋል። የቤንሻንጉል ጉሙዝ ክልል ከኦሮሚያ ክልል ጋር የሚያገናኛቸውን መንገድ በጸጥታ ችግር ለዓመታት በመዘጋቱ የአሶሳ ከተማ ነዋሪዎች ለማህበራዊ ኢኮኖሚያዊ ችግሮች መጋለጣቸውን ለሕዝብ ተወካዮች ምክር ቤት ልዑካን ቡድን መናገራቸውን ምክር ቤቱ ገልጧል። በውይይቱ ወቅት በክልሉ የሪፈራል ሆስፒታል ባለመኖሩ የክልል ነዋሪዎች ወደ አጎራባች ክልሎች አዲስ አበባ በመሄድ ለከፍተኛ ወጪ እየተዳረጉ መሆኑን አውስተዋል። ነዋሪዎቹ መንግስት በክልሉ ውስጥ አንድ ሪፈራል ሆስፒታል እንዲገነባላቸው መጠየቃቸውንም መረጃው አመልክቷል። የሶማሌው ፕሬዝዳንት ኢትዮጵያና ግብጽ በሀገራቸው ውስጥ እንዲዋጉ እንደማይፈቅዱላቸው ተናገሩ። የሶማሌው ፕሬዝዳንት ሐሰን ሼክ መሐመድ በሀገራቸው በሰላም ማስከበር ላይ የሚሰማሩ የኢትዮጵያና የግብጽ ወታደሮች ወደ ግጭት ሊገቡ የሚችሉበት ምክንያት እንደሌለ በመግለጽ የውክልና ጦርነት አይኖርም አሉ። ፕሬዝዳንቱ ከቢቢሲ Focus on Africa ቴሌቪዥን ጋር በነበራቸው ቃለ ምልልስ ላይ እንደተናገሩት በሁለቱ ሀገራት መካከል በሶማሊያ ምድር የሚካሄድ ጦርነት እንደማይኖርና ሶማሌ ይህንን እንደማትፈቅድ አስታውቀዋል። የሶማሌው ፕሬዝዳንት ሐሰን ሼክ መሐመድ በዚህ ቃለ ምልልሳቸው ላይ ኢትዮጵያና ግብጽ በሶማሌ ውስጥ ግጭት ውስጥ ሊገቡበት የሚችሉበት እድል እንደሌለም ተናግሯል። ሁለቱ አገራት ወደ ግጭት መግባት የሚፈልጉ ከሆነ በራሳቸው ሊዋጉ ይችላሉ ያሉት ፕሬዝዳንቱ፣ ነገር ግን በሶማሌ ምድር ላይ የሁለቱ ሀገራት ሰራዊት የሰፈሩት ቦታ ተቀራራቢ ስላልሆነ ለግጭት የሚያበቃ እድል የለም ብለዋል። በግብፅና በኢትዮጵያ ወታደሮች መካከል በመቶዎች የሚቆጠሩ ኪሎ ሜትሮች ርቀት መኖሩን የገለጹት ፕሬዝዳንቱ ግብጽ ኢትዮጵያን ለመረበሽ የምትፈልግበት ምክንያት አይታየኝም፣ ኢትዮጵያን በሶማሌ የሚገኙ የግብጽ ሰላም አስከባሪ ኃይልን ለመረበሽ የምትፈልግበት ምክንያት አይታየኝም ብለዋል። ኬንያ የሙስሊም ወንድማማቾችና ሂዛብ ኡር ጣህሪር የተባለውን ቡድን አሸባሪ ድርጅት በማለት ፈርጃለች። ሙስሊም ወንድማማቾች በአሸባሪነት ከፈረጁ ሀገራት መካከል ግብጽ፣ ሳውዲ አረቢያ፣ የተባበሩት አረብ ኤሚሬትስ፣ ባህሬንና ራሻ ይገኙበታል። ሁለቱ ቡድኖች በአገሪቱ ውስጥ የሽብር ጥቃት መፈጸማቸውን የሚያሳይ መረጃ ባይኖርም የአሸባሪነት ፍረጃውን ግን ኬንያ ጽንፈኝነት ርዕዮተ ዓለም ከወዲሁ ለመቅጨት የወሰደችው እርምጃ እንደሆነ ታምኖበታል። በፍረጃው መሰረት የቡድኖቹ አባላት መሆን፣ ለቡድኖቹ የገንዘብ መዋጮ ማሰባሰብ ወይም ደግሞ ከቡድኖቹ ጋር የተገናኘ ፕሮፓጋንዳ ማሰራጨት በወንጀል የሚያስጠይቁ ናቸው። የጋዛ ሐኪሞች የእስራኤል ጥቃት ተጎጂዎችን ለማከም ከአቅማችን በላይ ነው አሉ። በጋዛ አገልግሎት እየሰጠ ያለው ብቸኛ ሆስፒታል ሐኪሞች በእስራኤል ጥቃት የቆሰሉ ሰዎች በሕክምና ግብዓት እጥረትና በማይመች ሁኔታ ማከም ከአቅማቸው በላይ እንደሆነ ተናገሩ። በአልሺፋ ሆስፒታል የበጎ ፍቃድ ሐኪም የሆኑት አንድ አውስትራሊያዊ ሐኪም በየቀኑ የበርካታ ሰዎች ሕይወት እንደሚያልፍ ለቢቢሲ ሲናገሩ፣ በቅርቡ ሕይወቷ ካለፈ ነፍሰ ጡር እናት የአንድ ቀን ጨቅላ ሕፃን ሕይወት እንዴት እንዳተረፉ በመግለጽ የሁኔታውን አስከፊነት አስረድተዋል። የእስራኤል ኃይሎች የምድር እንቅስቃሴዎችን በማስፋት የሐማስ ጠንካራ ይዞታ ናት የሚሏትን የጋዛን ከተማ ሙሉ በሙሉ በቁጥጥር ስር ለማዋል እየተንቀሳቀሱ ሲሆን ከሆስፒታሉ በ500 ሜትር ርቀት ላይ እንደሚገኙ ተናግረዋል። የዓይን እማኞች ታንኮች ከከተማዋ የደቡብ እና ሰሜን ምዕራብ ክፍል ወደ መሃል ከተማ እየተመመ ነው ብለዋል። የእስራኤል አየር ኃይል የከባድ መሳሪያ፣ የድሮንና ፈንጂ የታጠቁ ተሽከርካሪዎች የሚያደርሷቸው ጥቃቶች በአስር ሺዎች የሚቆጠሩ ፍልስጤማውያንን በየቀኑ ከቤታቸው እያፈናቀሉ ነው። ትራምፕ ኪየቭ በሩሲያ የተወሰዱባትን ግዛቶች በሙሉ ታስመልሳለች አሉ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዩክሬን የተወሰደባትን ግዛቶች በሙሉ መልሳ ማግኘት ትችላለች አሉ።
ይህ የፕሬዝዳንቱ አስተያየት ከዚህ ቀደም ከራሻ ጋር እየተደረገ ስላለው ጦርነት የነበራቸው አቋም መቀየሩን ያመላከተ ነው ተብሏል። በትሩዝ የማህበራዊ ሚዲያ ገጻቸው ላይ በለጠፉት መልእክት አውሮፓና ኔቶ በሩሲያ ምጣኔ ሀብት ላይ ጫና በመፍጠር የሚያደርጉት ድጋፍ ዩክሬን ጦርነት ሲጀመር የነበሯት ድንበሮች መልሳ ማግኘት ትችላለች ብለዋል። ትራምፕ ይህንን አስተያየት የሰጡት ከዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ ጋር በተባበሩት መንግስታት ጉባኤ ላይ ማክሰኞ ዕለት ተገናኝተው ከተነጋገሩ በኋላ ነው። ትራምፕ በተደጋጋሚ ጦርነቱ እንደሚያበቃ ያላቸውን ፍላጎት ሲገልጹ ቆይተዋል። ትራምፕ የዓለም አቀፍ ልቅ የሆነ ፍልሰት እንዲጠነቀቁ በተመድ ጠቅላላ ጉባኤ ላይ ባደረጉት ንግግር አሳስበዋል። ልቅ ስደት አደገኛ መሆኑን የገለጡት ፕሬዝዳንቱ ተመድ ስደትን በገንዘብ በመደገፍ በምዕራባውያን አገራትና ድንበሮቻቸው ላይ ጥቃት እንዲፈጸም እያደረገ ነው በማለት ወቅሰዋል። ተመድ በመቶ ሺዎች የሚቆጠሩ ዶላር በማፍሰስ ስደተኞች ወደ አሜሪካ እንዲገቡ ያደርጋል በማለት ፕሬዝዳንቱ ከሰዋል። ሆኖም ትራምፕ ከዚህ ንግግራቸው በኋላ ከተመድ ዋና ጸሐፊ አንቶኒዮ ጉተሬስ ጋር ባደረጉት ቆይታ ለተመድ ሙሉ ለሙሉ ድጋፋቸውን እንደሚሰጡ አረጋግጠዋል። አፍጋኒስታዊው ታዳጊ በአውሮፕላን ጎማ ስር ተደብቆ ህንድ ገባ። የ13 ዓመት አፍጋኒስታዊ ታዳጊ በመንገደኞች አውሮፕላን ጎማ ስር ተደብቆ ከአፍጋኒስታን መዲና ካቡል ተነስቶ ኒው ደልሂ ገባ። በሰሜናዊ አፍጋኒስታን በምትገኘው ኩንዱዝ ከተማ ነዋሪ የነበረው ታዳጊው ሰኞ ዕለት በአውሮፕላኑ በህንድ በደልሂ ዓለም አቀፍ አየር ማረፊያ ካረፈ በኋላ በማኮብኮቢያው ስፍራ ሲዘዋወር መገኘቱን ባለሥልጣናት ተናግረዋል። ታዳጊው በህንድ የጸጥታ አካላት በቁጥጥር ስር ውሎ ለበርካታ ሰዓታት በፖሊስ ከተጠየቀ በኋላ በተመሳሳይ በረራ ወደ ካቡል እንዲመለስ ተደርጓል። ታዳጊው አደገኛ ጉዞውን ያደረገው በመጓጓት የተነሳ እንደሆነ በተደጋጋሚ ለባለሥልጣኑ መናገሩን ተገልጿል። የህንድ ማዕከላዊ ኢንዱስትሪ የጸጥታ ኃይል ቃል አቀባይ እንዳሉት ታዳጊው የበረራ ቁጥር RQ 4401 በሆነው የካም አየር መንገድ አውሮፕላን ምንም በማይታወቅ ሁኔታ ተደብቆ ደልሂ ገብቷል። ከዚያም በአካባቢው ብቻውን ሲዘዋወር በፖሊስ መገኘቱን ለጥያቄ መወሰዱን ቃል አቀባዮቹ አክለዋል። ታዳጊው በተደጋጋሚ የአውሮፕላኑ የኋላ ጎማ በሚይዘው ክፍል ውስጥ ተደብቆ መጓዙን ለባለስልጣናት ተናግሯል። በአውሮፕላኑ ላይ ለተጨማሪ ፍተሻ የተደረገ ሲሆን የአየር መንገዱ ሰራተኞች ቀይ ቀለም ያለው ትንሽ የድምፅ ማጉያ ወይም speaker አግኝተዋል። የ13 ዓመቱ ታዳጊ ወደ ኢራን መጓዝ ፈልጎ እንደነበርና የገባበት አውሮፕላን ወደ ቴሄራን ሳይሆን ወደ ህንድ መዲና ደልሂ የሚበር መሆኑን እንደማያውቅ ዘ ኢንዲያን ኤክስፕረስ ጋዜጣ ዘግቧል። እንደ ጋዜጣው ዘገባ ከሆነ ታዳጊው ካቡል አየር ማረፊያ የተወሰኑ ተሳፋሪዎችን ተከትሎ ሾልኮ በመግባት የአውሮፕላኑ የማረፊያ ጎማ በያዘው ክፍል ውስጥ ሾልኮ ገብቶ እንደተቀመጠ ተነግሯል። በወቅቱ ይዞት የነበረው ቀይ ቀለም ያለው የድምፅ ማጉያ ብቻ ነበር። በቅርብ ጊዜያት ብዙውን ጊዜ አገራቸውን ጥለው ለመውጣት ወደ አሜሪካ አሊያም አውሮፓ ለመግባት የተደረጉ ተመሳሳይ ክስተቶች አጋጥመዋል። ሆኖም ከዚህ መሰል አደገኛ ጉዞ በሕይወት የሚተርፉት ጥቂቶች ናቸው። ባለሙያዎች እንደሚሉት እንደዚህ አይነት መልኩ ተደብቀው የሚጓዙ ሰዎች አውሮፕላኑ በሚያርፍበት ወቅት ራሳቸውን የሚስቱ ሲሆን የአውሮፕላኑ ጎማ በሚወርድበት ወቅትም ለሞት ሊዳረግ እንደሚችሉ የመውደቅ አደጋ ሲያጋጥማቸውም እንደተስተዋለ ተናግረዋል። እንደ አውሮፓውያኑ አቆጣጠር በ2022 የ22 ዓመቱ ኬንያዊ በኔዘርላንድስ አምስተርዳም ከዕቃ ጫኝ አውሮፕላን ጎማ ውስጥ በሕይወት መገኘቱ ይታወሳል።